ተመልካቾቻችን፣ ሰሞኑን ደሸቆ የሚል መጽሐፍ ነበር ሳነብ የነበረው። መጽሐፉ ደራሲ እመቤት ተሾመ ከበደ ትባላለች። ደሸቆ በጣም ወድጄው ያነበብኩት መጽሐፍ ነው። የማላቀውን አካባቢ ባህል፣ የማላቀውን አይነት ስርዓት፣ የማላቀውን ዘመን ወይም ጊዜ፣ በስራ የማላቃቸውን አይነት ሁኔታዎች ያሳየኝ መጽሐፍ ነው። በጣም ነው የወደድኩት። ከአዲስ አበባ ወጥቶ ወደ ሌሎች አካባቢዎችም የተጓዘ መጽሐፍ ነው። ደራሲዋን እመቤትን አግኝቻታለሁ። ከእመቤት ጋር ስለ መጽሐፉ ጥቂት ቆይታ እናደርጋለን ማለት ነው። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መጽሐፍሽን በጣም ወድጄ ነው ያነበብኩት። በጣም ደስ ብሎኝ፣ ሀሳብ አለው ወይም የተባ ሀሳብ አለው፣ ቋንቋው ጥሩ ነው ብዬ ይሄ ልቦለድ በግል ልቦለድ በሚመዝንበት መልኩ በጣም ደስ ብሎኝ ነው ያነበብኩት። ደሸቆ እንግዳ ቃል ነው። ምን ማለት ነው?
ደሸቆ የከፍኛ ቃል ነው።
ኦ፣ ከፊኛ።
አዎ፣ የከፍኛ ቃል ነው። ምክንያቱም መቸቱ ወደ ከፋ አንድ ወረዳ ስለሚሄድ ያንንም ታሳቢ በማድረግ የወጣ ነው። የጭድ ጥጃ ማለት ነው። የጭድ ጥጃ ማለት ላም ጥጃ ወልዳ ሲሞትባት አርሶ አደሩ ላሟን ለማለብ እንዲመቸው ግቷም እንዳይደርቅ በሞተችው ጥጃ ቆዳ ሳር ወይም ጭድ ጠቅጥቆ የሚሰራት artificial ጥጃ አለች እና እሷ ጥጃ ናት ደሸቆ የምትባለው በዛ አካባቢ ማለት ነው።
በዚህ መጽሐፍ ላይ ከአዲስ አበባ ተነስተን ወደ ከፋ እንሄዳለን። ወደዚህ ወደ ደቡብ ምዕራብ፣ አሁን ደቡብ ምዕራብ ተብሎ ተዋቀረው ክፍል ማን ነበረች ወረዳዋ ስሟ?
አዲያ።
አዲያ። ወደ አዲያ ወረዳ እንሄዳለን። እዛ መምህራኖችን እናገኛለን። እንዴት move አስደረግሻቸው ገጸ ባህሪዎች?
ይሄ መምህራንን ከማዕከል የመመደብ አሰራር እኔ የምወደው አሰራር ነው። በፊት የነበረው ማለት ነው። ከማዕከል ወደ በእጣ ነው። አንደኛ አታውቀውም የት እንደሚደርስ፣ ወዴት እንደምትሄድ አታውቀውም። እጣ ታነሳለህ። መጀመሪያ በክልል፣ ከዛ በዞን፣ ከዛ ወደ ወረዳና
ሲሄዱ ነው ደግሞ የሚያውቁት። ዞን ከሄዱ በኋላ የት እንደሚመደቡ የሚያውቁት።
አዎ፣ በቃ ከአዲስ አበባ ላይ ነው መነሻ የሚሆነው ወይ የክልል ከተሞች ላይ ነው መነሻ የሆነ የነበረው። አሁን ደግሞ ከፌዴራል ስርዓቱ በኋላ እና የት እንደምትሄድ አታውቅም። ግን ከተወለድክበት፣ ካደግክበት፣ ከተማርክበት አካባቢ ወደ አዲስ አካባቢ፣ ወደ አዲስ ማህበረሰብ ነው የምትሄደው።
ሲሄድ እንደዛ ነዋ ገጸ ባህሪው። ከአዲስ አበባ ተነስቶ ሲሄድ እንዲህ የሚባል ከተማ አላሉ እየተባለ እያለ ነው የሚሄደው ማለት። ከዛም በኋላ ስንት ቀን ይፈጃል? 2 ቀን ይፈጃል። ከዛም በኋላ ደግሞ እዛ ነው የምንመደበው ነው። ወደ ምንም ወደማያውቀው ከተማ ነው ሄዶ አንድ ዓመት የሚያስተምረው።
እዚህ ራሱ ቤተሰቦቹ ጋር ሲያወራ ምን ይባባላሉ? አንተ ወዴት ነው የደረሰ? እና ከፋ ነው የደረሰኝ ይላቸዋል። ግን እናቱ አልተረዳችም። እስቲ ሌላ ነገር ስትለው ወደ ጅማ ይላል። ስለዚህ ወደ ጅማ አቅጣጫ
ከጅማ እኮ ገና ብዙ ሩቅ ነው።
ከጅማ በወቅቱ የአንድ ቀን መንገድ ያስጉዛል እንደገና። እና አባትየው ጅማ ጥሩ ሀገር ነው። አየህ፣ አዲስ አበባ ላይ ተቀምጦ አንድ ሰው ጅማ ጥሩ ሀገር ነው፣ ወደ ጥሩ ሀገር ነው የሄደው፣ ይሂድ፣
ቆረጥ አለ፣
ወደ ህዝቡ ነው፣ ወደ ሀገሩ ነው የሚሄደው ይባባላሉ። እና እንደዛ ነው።
ከመጽሐፉ ላይ አንዳንድ ሀረግ እያነሳው እናውራ የመረጥኳቸውን። የከተማ ልጅ ችጋርና እድፍ ይሰለጥንበታል። የገጠር ህፃናት ደግሞ ያልተመጣጠነ ምግብና እድፍ ይጫወትባቸዋል። እድፍ የጋራ መገለጫ ነው ይላል ገጽ 68 አካባቢ። ይህን መብራራት የሚፈልግ ሀሳብ አይመስልሽም?
ምንድን ነው መሰለህ፣ አሁን ለምሳሌ ደቡብ ምዕራብን ብታየው በተፈጥሮ ሀብት በጣም የበለጸገ አካባቢ ነው። ነገር ግን ያንን ሀብት ህዝቡን በሚጠቅም ሁኔታ፣ ሀገርን በሚጠቅም በሚለውጥ ሁኔታ ስለማንጠቀመው፣ ዝም ብለን ስለምናየው፣ ለምሳሌ እልም ያለ ገጠር ውስጥም ገብተህ ልብሳቸው ያልታጠበ፣ እንደውም የተቀዳደደ ወይ የተጣጣፈ ምናምን ልብስ ለብሰው የምታየው።
በአጠገባቸው ወንዝ እየወረደ ማለት ነው።
ወንዝ ውሃ፣ የውሃ ችግር የለም። በተለይ ከፋ የውሃ ችግር የለም። ምንጭ ሞልቷል። ወንዝ፣ ትንንሽ ጅረቶች፣ ትልልቅ ወንዞች፣ ውሃ በሽ ነው። Resource ኡን ደግሞ ስታየው ለምሳሌ ወይ ፍራፍሬ ይሆናል ወይ እንሰት ይሆናል፣ ቆጮ ይሆናል አይደል? አካባቢ ላይ ያለው ወይ ጎደሬ ይሆናል አካባቢ ላይ ያለው ምግብ። ያንን ነገር ማመጣጠን ደግሞ አንችልም። ስለዚህ ገጠር ላይ አይመጣጠንም ምግብ። ከተማ ደግሞ እጥረት አለ አይደለም? ከተማ ደግሞ የ resource እጥረት ያለበት ቦታ ነው እንደምናየው። ስለዚህ እድፍ ደግሞ ተመሳሳይ ነው ማለት ነው።
ከተማም ገጠርም አለ።
ከተማው ከተሜ ስለሆነ ራሱን በንጽህና የሚጠብቅበት ሁኔታ የለም። በተለያየ ቦታ ጠቃቅሼዋለሁ። ንጽህና ላይ ችግር አለ።
በጣም የከነከነኝ ነገር ላውራ። መጽሐፉን ልክ ገዝቼ ወደ ቤቴ ስሄድ እመቤትን ካሁን በፊት በሌላ መጽሐፍሽ በምንሽሮ አቅሻለሁ፣ በምንሽሮ ከዛ ይሄ ረጅም ልቦለድ እንደሆነ በጭምጭምታ ሰምቻለሁ ከመግዛቴ በፊት። ከዛ ሴት ገጸ ባህሪ ጠብቄ ነበረ። ዋና ገጸ ባህሪ ማለት ተራኪዋ ገጸ ባህሪ ወይም አቀንቃኟ ገጸ ባህሪ ሴት ትሆናለች የሚል እምነት ነበረኝ። ወንድ ነው ያገኘሁት። ሰላም ነው?
በሰላም። እኔ ያው የሴት መብት ተሟጋች ነሽ ስለምባል ስለሆንኩ እንደዛ ልበለው፣ ሴቶች ትጠብቃላችሁ ብዬ አስባለሁ።
እሺ
ሴት ጸሐፊም ስለሆንኩ ዋና ገጸ ባህሪ ግን እንደዛ አይደለም አይደለ? ልቦለድ ነው የሚጻፈው። ስለዚህ አሁን የመረጥከው ታሪክ፣ የታሪክ አወቃቀሩ፣ ገጸ ባህሪያቱ ምናምን ስትስላቸው ሴቶች ላይመጡልህ ይችላሉ። ሴቶች መሆን የማይችሉበት ሁኔታ ሊፈጠር ይችላል።
ልክ አሁን ናኦድ የሄደውን ያንን journey ሴት አትሄደውም? ላጣላሽ ብዬ ነው ትንሽ።
አትሄደውም። By the way ተአማኒ ይሆናል ብዬ አላስብም።
እሺ፣ በጣም ጥሩ።
ለምሳሌ ናኦድ ከአዲስ አበባ ተነስቶ ከፋ ሲሄድ፣ አዲያ ሲሄድ የነበረው መንገድ አለ። ሴቶቹ ሄደውታል እኮ። እዛው አካባቢ ተወላጅ የሆኑ ከሌላ ወረዳ የመጡ ሴቶች እኮ ያችን ናኦድ አንድ ቀን ሙሉ ያስለቀሰውን መንገድ ሄደዋል ሴቶቹ።
2 ቀን ነው 3 ቀን የታሸበትን እግሩን።
አዎ፣ በቃሬዛ ሊገባ ትንሽ ነበር የቀረው። ሄደውታል ሴቶቹ። ያ አይደለም ግን አጠቃላይ ሂደቱን ሳየው መቸቱን ጊዜው 96 ኮሌጅ ገብቶ ተመርቆ ከዛ ይሄን መንገድ ሄዶ ከዛ ደግሞ እዛ ካሉ ወንድ መምህራን ጋር ሊኖረው የሚችለው ህብረትና መስተጋብር፣ አሁን ከደምስ ጋር ያለው ነገር ሴት ቢሆን እንደዚህ አይቀልልኝም።
ደምስን ስናነሳው ደምስ በጣም የተገረምኩበት ገጸ ባህሪ ነው። ናኦድ ሲሄድ እዛ የሚያገኘው የትምህርት ቤቱ ርዕሰ መምህር ሆኖ የሚገኝ ገጸ ባህሪ ነው። ስሙን ሲናገር ደምስ ወልደ ማርያም አዴሎ ይላል። እስከ አያት ስም ነው የሚል ነገር ልማድ ነው ሲለው ከፋ እንደሆንኩ እንድታውቅ ነው ይላል ማለት ነው። ከዛ የእኔ የእመቤት አፍ እሱ ነው እስክል ድረስ ወይም ደግሞ ይሄ የደራሲው አፍ የሚባል አለ አይደለ? በገጸ ባህሪ ውስጥ በቃ የደራሲዋ አፍ እሱ ይሄ ገጸ ባህሪ ነው እስክል ድረስ ነው። አንድ ቦታ ላይ ላንብብና ያንቺን ሀሳብ ወስዳለሁ። ይሄ ብዙ ጊዜ በማህበራዊ ድረገጽም ሌሎች ሚዲያዎችም ላይ ሲሰማሽ የፖለቲካ ጉዳይ ደስ ብሎሽ ስታወሪ ይሰማሻለሁ። ኢትዮጵያውያን አብሮ ከመፈጨት ውጪ ሌላ አማራጭ የሌለው የእኔ ብጤ እህል ነን ይላል። እንዲብራራልኝ ነው የምፈልገው።
ይብራራ፣ ተብራርቷል እኮ።
አይ በተለይ የመጨረሻው እንትን ኢትዮጵያውያን አብሮ ከመፈጨት ውጭ ዕጣ ፈንታ የሌለን የእኔ ብጤ እህሎች ነን።
አዎ፣ ምን መሰለህ፣ እኔ ቅድም እንዳልከው ነው፣ ፖለቲካው ይስበኛል፣ እወደዋለሁ፣ እከታተለዋለሁ፣ አየዋለሁ፣ ኖሬበታለሁ፣ እየኖርኩበት ነው። ስለዚህ ከዛ ውጭ መሆን አልችልም። ግን ከዛ በላይ ይሄ ሀገር የሚለው ሀሳብ በጣም ይገዛኛል። በቃ ሀገሬን እወዳለሁ፣ ሀገር እንዲኖረኝ እፈልጋለሁ። እና እዚህ መጽሐፍ ላይ እንደምታየው ከበሩን የእሳት ዳር ጨዋታ ነገር ነው የምናየው። እሳት ዳር ጨዋታ ላይ ደግሞ ታሪክ አለ ማለት ነው። ሁልጊዜም ታሪክ አለ። ስለዚህ ታሪክ የሚነግረን ያስፈልገናል። አሁን ላይ ታሪክ ነጋሪ ያስፈልገናል። ታሪክ ያስፈልገናል። ትርክት ያስፈልገናል። እንዴት የሚያደርግ አብሮ የሚያቆም፣ የሚያቀራርበን፣ የሚያግባባን፣ የሚያስተሳስበን እና በአንድነት ወደፊት የሚያስቀጥለን ትርክት ያስፈልገናል፣ ታሪክ ያስፈልገናል። ስለዚህ ኢትዮጵያ ውስጥ በተለይ ታሪካችን የሚያሳየው ነገር በጣም ተንቀሳቃሽ ህዝብ ነው። ገብተዋል። በገበያ፣ በጦርነት፣ በመንግስት ስራ፣ በተለያየ ምክንያት ከቦታ ቦታ የሚንቀሳቀስ ህዝብ ነው። ተንቀሳቅሶ ደግሞ ደርሶ ተመላሽ አይደለም። እዛው የሄደበት ቦታ ለምዶ ተጋብቶ ተዋልዶ አገሩን ቦታውን አገሩ የራሱ አድርጎ የሚኖር ህዝብ ነው። እንደዚህ ነው የመጣ ነው።
የኖር ነው እንደዚህ ነው።
እንዲህ ነው የኖር ነው አይደለ? ስለዚህ አሁን የኔ ቢጤ ምን ያደርጋሉ መሰለህ? አሁን ቀርቷል። ድሮ እህል ብቻ በነበረ ሰዓት ማለት አርሶ አደሩ ያለው እህል ነው የሚያመርተው እህል ነው። የኔ ቢጤ ቤተክርስቲያን ላይ ሲቀመጥ ጨርቅ ነው የሚዘረጋው። ከዛ እኔ ዘንድሮ ገብስ ካመረትኩ ገብስ አምጥቼ እጥልለታለሁ። አንተ ስንዴ፣ እሱ በቆሎ፣ ያኛው ማሽላ፣ የሆነ ሰው ጤፍ፣ ነጭ፣ ቀይ እንደዚህ ዘርግቶ ይቀበላል፣ የሰጡትን ሁሉ ማለት ነው። ከዛ በኋላ መለየት ስለማይችል አይችልም፣ በቆሎ ማውጣት አይችልም።
ምስሩን ብቻ መልቀም አይችልም፣ Already።
ጤፉን ያስፈጨዋል። ቆሻሻ ካለው አንስቶ ያስፈጨዋል እንጂ ምንም ሊያደርገው አይችልም።
ስለዚህ ከላዩ ላይ ቆሻሻውን ብቻ ነው የሚለቅመው።
እና ቆሻሻ ይለቅማል፣ ያስፈጨዋል፣ ይበላዋል። እኛ እንደዛ የተጋመድን ሰዎች ነን ብዬ ነው እኔ በራሴ experience በኑሮዬ ያየሁት ከታሪክ ያነበብኩት እንዲህ ነን እኛ
ይላል አይደለ? ደምስ የሆነ ሰዓት ላይ ኢትዮጵያ የተባለች ታላቅ አገር እንድትፈጠር የከፋ ሕዝብ ስልጣኔውን፣ ዝናውን፣ ባህሉን፣ ቋንቋውን፣ ስነልቦናውን፣ ሀብቱን፣ ሰውን፣ ትውልዱን ገብሯል ይላል።
ይሄ እያንዳንዱ ብሔረሰብ የከፈለ ዋጋ ነው በእኔ እምነት።
ቅድም ለሴት መብት እሟገታለሁ ስትይ ምን ትዝ አለኝ? ስለ ተፈጥሯዊ ነገሩ ነው። በእርግጥ ስለዚህ ስለ የወር አበባም የጻፍሽው ጉዳይ ያየው ነበር። ሴቶች የወር አበባ ጊዜያቸው ላይ መነሳት እያቃታቸው አመድ ላይ ቁጭ የሚሉበት። ከዛ ደግሞ ስለ ስንቅርም ጽፈሽልን ነበረ። ከአንዱ ጀምረሽ ወደ ፈለግሽው ከስንቅር ስንቅር ምንድን ነው?
ስንቅር ሞደስ፣ ይሄ ዘመናዊ ሞደስ ከመምጣቱ በፊት ሴቶች የወር አበባቸው ላይ ሲሆኑ አጣጥፈው የሚጠቀሙት ጨርቅ ነው። እንግዲህ ሂደቱ እንዴት ነው መሰለ፣ ይሄ መሬት ፍሮ መቀመጥ፣ ከሰው ገለል ብሎ እርሻ ውስጥ ጓሮ እንሰት ውስጥ መቀመጥ ከእንደዚህ ነው የመጣው። ከዛ በኋላ ደግሞ በተለይ ሱሪ፣ ይሄ የውስጥ ሱሪ እሳቤዎች ሲመጡ ደግሞ አዎ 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 ከስር መታጠቅ ሲጀመር ከሱሪ ስር ምናምን፣ ከዛ ለምን ጨርቅ አድርገን ያንን ጨርቁን የሚይዝ ነገር ከተፈጠረ ጨርቅ አድርገን ደግሞ እንጠቀም ወደሚል እሳቤ መጣ ማለት ነው።
ሴቷም ሱሪ መልበስ ስትጀምር እንግዳ ነገር እኮ ነበር እስከ ቅርብ ጊዜ ድረስ በባህላችን።
ስለዚህ ስንቅር ያቺ ጨርቅ ናት የምትሰነቀር።
ከዚህ በፊት እንዴት ነበር ማለት ነው?
ይሄ አፈር ወይም ምድጃ ወይም አፈር ወይም ጓሮ ሄዶ አፈር መሬት ምሶ መቀመጥ ነው። ይሄ ነው ያለው ባህላችን ውስጥ።
ይቀመጣሉ፣ ይንቀሳቀሱ።
አዎ።
ስለ ጎጀብ የጻፍሽው ነገር በጣም አንጀቴን በልቶታል። ስለ ወንዙ ማለት ነው። ታውቂዋለሽ ሄደሽ በአካል? እስኪ እንዴት ነው ያንን character፣ ያንን ቦታ፣ ስፍራውን፣ አገሩን የመረጥሽው?
እኔ ስራ ተመርቄ ከዩኒቨርሲቲ እንደወጣ ስራ እየፈለግኩኝ ነበረ እንደ ማንኛውም ተመራቂ ማለት ነው።
እሺ፣
እና ሚዛን ስራ አለ ሲሉኝ ቀጥ ብዬ ነው የሄድኩት።
ማነው? ቴፒ ነው ሚዛና።
ሚዛን
እሺ፣
ሚዛን አማን ሚዛን ተፈሪ ነበረች ያን ጊዜ።
እሺ።
እና ሚዛን ስራ አለ ሲሉኝ ኧረ እንዴ በጣም አሪፍ ነው ብዬ
እንዲህ አይነት ድፍረት ደስ ይለኛል እኔ። እሺ፣
የእውነት ቀጥ ብዬ ነው የሄድኩት ማለት ነው። ሚዛን ሄድኩኝ፣ 2 ዓመት ሰርቻለሁ እዛ።
እሺ።
ከዛ በኋላ ደግሞ ሰብአዊ መብት ኮሚሽን ተቀጥሬ ከሚዛን ወጥቼ ህግ ነው የተማርኩት።
አዎ፣ ህግ ነው የተማርሽው?
ሐዋሳ ላይ ከተቀመጥኩ በኋላ የክልሉ ሰብአዊ መብት ኮሚሽን ነው የተቋቋመው። ስለዚህ ደቡብን ሁሉንም ዞኖች፣ ወረዳዎች የማየት እድል አለኝ ነበረኝ። እንደ ማንኛውም አርሶ አደር ማህበረሰቡ ደስ ይልሃል፣ ተፈጥሮ ሀብቱ ደስ ይልሃል። እና ምን ሀሳብ ነበር የመሰለ፣ ጊቤ በፊት ሲወራ ስሰማ ጊቤ ትልቅ ወንዝ ነው የሚመስለኝ የነበረው። እና ጊቤ ግን በተለይ በጋ ላይ ውሃ የለውም።
አዎ፣ የለውም፣ አውቀዋለሁ። እንደዚህ የሆነ እንትን ውስጥ ብቻ ነው እንጂ ያለው በቃ።
አዎ Gorge ነገር ጎርጁ ነው እንጂ ውሃ የለውም።
አዎ፣ በቃ።
Okay ጊቤ ይሄ ነው እንደ ምናምን እያልኩ ነው የሄድኩት። ስለ ጎጀብ ደግሞ ሰምቼ አላውቅም ነበረ። እና ጎጀብ ላይ ስንደርስ ግን የሚገርም ውሃ ነው ያየሁት። እንደዚህ አይነት ወንዝ እኔ አይቼ አላውቅም ነበረ። ከዛ በኋላ በቃ አነበብኩኝ ማለት ነው ስለ ጎጀብ እንዳውም፣ እና ብዙ ከጎጀብ ጋር የተያያዙ ታሪካዊ ነገሮችን ለማስቀመጥ ሞክሬያለሁ። ለምሳሌ ንጉስ ጋኪ ቀለበቱን የጣለበት ቦታ ነው ጎጀብ።
አዎ፣ መጀመሪያ አካባቢ
ራስ እምሩ የተማረኩበት ቦታ ነው ጎጀብ። እና ከዛ በኋላ ከፋም በወቅቱ ባለው
ራስ እምሩ ኃይለሥላሴ፣ ራስ እምሩ ኃይለሥላሴ አባይነህ።
አዎ እሳቸው ወደ ቤዛቸውን በጣሊያን በድጋሚ ወረራ መሰረታቸውን ደቡብ ምዕራብ ማድረግ ፈልገው ሲጓዙ ጎጀብ ላይ ነው የተማረኩት።
አዎ፣
እና እንዲህ እንዲህ አይነት ነገሮች አሉት ወንዙ። ከዛም ሄዶ ከጊቤ ጋር ገጥሞ ነው ኦሞን የሚመሰርተው።
በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
ተመልካቾቻችን ደሸቆ ስለተባለው መጽሐፍ ከደራሲዋ እመቤት ተሾመ ጋር ያደረግነው ቆይታ እስካሁኑን ይመስል ነበር። ደሸቆ የጭድ ጥጃ ማለት ነው ብላናለች ደራሲዋ። በመጽሐፉም ውስጥ አለ። ምን ማለት እንደሆነ፣ ለምንድን ነው የጭድ ጥጃ ያስፈለገው የምትሉም ሰዎች ግቡና አንብቡት። በየትኛውም አጋጣሚ ልታነቡት የሚገባ ውብ ድንቅ መጽሐፍ ነው። በጣም ብዙ የፖለቲካ፣ የትምህርት፣ የሴት በጣም ብዙ ነባር ጭብጦች እንዲሁም ደግሞ ትልልቅ ጭብጦች የተነሱበት መጽሐፍ ስለሆነ ብታነቡት ታተርፉበታላችሁ የሚል እምነት ስላለኝ ጋብዛችኋለሁ። የዛሬው የማለዳ ገጻችን በዚህ ያበቃል። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።